ሰው ተከፍሎበታል ከደምና ካጥንት። ጥንስሱ ቅርጫው ይስሙ ንጉሥ አለቃ አጽሜ ግራዝማች ዮሴፍና አስገራሚ አሟሟታቸው። ሰላም ለእናንተ ይሁን የቱካኤል ኢንፎቴመንት አድማጭ ተመልካቾቻችን፣ በያላችሁበት እንደምን ሰንብታችኋል? ይህ ቱካኤል ኢንፎቴመንት ቻናል ነው። እንደምታውቁት ይህ የያዝነው ወርሃ የካቲት በኢትዮጵያ ታሪክ ብሎም በዓለም ታሪክ ወሳኝ ኩነቶች የተስተናገዱበትና የዓለምን ማህበራዊ ቅርጽ ለዋጭ ታሪኮች የተከናወኑበት አስገራሚ ወር ነው። ይህንን በማስመልከት እስከ የካቲት 23 አድዋ ድል እስከሚዘከርበት ዕለት ድረስ ከጥንስሱ ጀምረን ስለ አስደናቂው ገድል አድዋ ያልተሰሙ እጅግ ድንቅ ግርምትን የሚያጭሩ በታሪክ የተከናወኑ ክንዋኔዎችን ዕለት በዕለት በመርሃ ግብራችን መሰረት ግሩም ድንቅ አድርገን እንዘክራለን። እናንተም ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ተቀላቀሉን። የቱካኤል ኢንፎቴመንት አድማጭ ተመልካቾች ቤተሰቦቻችን ደግሞ አስተያየታችሁን በመስጠትና like በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። እንደ አውሮፓውያን አቆጣጠር የካቲት 16 1986 በኦቶ ቫን ቢስማርክ የጀርመኗ በርሊን ቻንሰለር አርቃቂነት አራጆቹ የአውሮፓ ቅኝ ገዢዎች ተሰብስበው አፍሪካን እንደ ቅርጫ ከፊታቸው በካርታ ላይ ዘርግተውና ከበው ሙዳ ሙዳውን ሊዘነጥሉ ዕጣ ተጣጣሉባት።
የሰው ልጅ ክቡር ሰው መሆን ክቡር።
በሰላም በፍቅር ከተፈጥሮ ተዋዳ ተዋህዳ በህብረተሰባዊነትና በልዕለ ሰብአዊነት ትኖር ወደ ነበረችው ማማ አፍሪካ ከመጓዛቸው ከመዝመታቸውና ከመቀራመታቸው በፊት በበርሊኑ ስብሰባቸው ላይ ይሄ ላንተ ያ ለኔ ነው ተባባሉ። ይገርማችኋል፣ እንደ አውሮፓውያን አቆጣጠር ከህዳር 15 ቀን 1984 እስከ የካቲት 26 ቀን 1985 የተከናወነውን ወሳኝ ስብሰባ ወራሪዎቹ በርሊን ኮንፈረንስ ሲሉት፣ ሐቀኛ የታሪክ ምሁራን ግን አፍሪካን የመቀራመት ጉባኤ ይሉታል። አፍሪካን እንደ ቅርጫ ለመቀራመት ያሰፈሰፉት የቋመጡት ሀገራትም ጀርመን፣ ኦስትሮ ሃንጋሪ፣ ቤልጅየም፣ ዴንማርክ፣ ፈረንሳይ፣ ብሪታንያ፣ ጣሊያን፣ ኔዘርላንድስ እና ፖርቱጋል ናቸው። እዚህ ጋር አንድ መታወስ ያለበት ወሳኝ ጉዳይ አለ። መላውን አፍሪካ በወረራ በጉልበት ለማስገበር ሲገሰግሱ በግልጽ ባልታወቀ ምክንያት ኢትዮጵያን በጦር ከማስገበር ይልቅ እንቃረጣት ብለው ብሪታንያ፣ ፈረንሳይና ጣሊያን Tripartite Agreement ተፈራረሙ። ለአጼ ምኒልክ የእወቁልን ጦማር ላኩ። ይህም የእወቁልን ጦማር ልንበላህ ነውና እወቅልን፣ ዝም ብለህም ተበላልን አይነት ድፍረት የተቀላቀለበት አይን አውጣነትም ነበር። ንጉሠ ነገሥት አጼ ምኒልክም ስለነገራችሁኝ አመሰግናለሁ፣ ነገር ግን እኔ በሌለውበት የተወሰነውን ውሳኔ አላውቅም በማለት መለሱ። ጣሊያንም ይህንን ስትሰማ ድርሻውን ቅርጫ ኢትዮጵያን ለመቦጨቅ ሌላ መሰሪ ዘዴ መጠቀም እንዳለባት ወጠነች። ጣሊያን ለወረራ ለቅኝ ግዛት መንገድ ከፋቹን ውል ትሪቶ ደ ውጫሌ ከኢትዮጵያ ጋር በተወካዩዋ አንቶኔ በኩል በሚያዝያ 25 1881 ዓ.ም ተዋዋለች። አንቀጽ 17 አማርኛው ግርማዊ የኢትዮጵያ ንጉሠ ነገሥት ከአውሮፓ መንግስት ጋር ለሚፈልጉት ጉዳይ ሁሉ በኢጣሊያ በኩል ማድረግ ይችላሉ የሚልና የኢትዮጵያ መልካም ፍቃድ የሚያከብር ሲሆን፣ ጣሊያንኛው ደግሞ ኢትዮጵያ ከሌሎች ሀገራት ጋር የምታደርጋቸው ማንኛውም ግንኙነት በጣሊያን በኩል ይሆናል የሚል አስገዳጅነት ያለው አንቀጽ ነበር።
የሰው ልጅ ክቡር ሰው መሆን
ለመሆኑ የዚህ ጦሰኛ ውል የትርጉም ልዩነት ምስጢር እንዴት ሊታወቅ ቻለ? የጣሊያንኛውንና አማርኛውን የትርጉም ልዩነትስ ማን ተረዳው? የአድዋ ድል ሲነሳ እና ሲወሳ ለአድዋ ድል አስተዋጽኦ ያደረጉ እልፍ አላፍት ከአራቱ የኢትዮጵያ ማዕዘናት ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ የተውጣጡና ለድሉ በግንባር ከመዋደቅ በሐሳብ የጦርነት ዘዴ መወጠን ብሎም ትጥቅና ስንቅ ማቀበል ድረስ ለድሉ አስተዋጽኦ ያበረከቱ ኢትዮጵያውያንን መርሳት ተገቢ አይደለም።
ሰው ሞቷል ሰው ሊያድን ሰውን ሲያከብር።
ከነዚህም መካከል በውጫሌ ውል ዙሪያ የውሉ ትርጓሜ ላይና ምስጢሩን መፍታት ላይ ወሳኝ ሚና በመጫወታቸው ሊነሱ የሚገባቸው ሁለት ሰዎች አሉ። አንደኛው ግራዝማች ዮሴፍ፣ ሁለተኛው አለቃ አጽመ ጊዮርጊስ ናቸው። ለዲፕሎማሲ ሲሉ ንጉሠ ነገሥት አፄ ምኒልክ ቀደም ብለው የጣሊያንን አፍ እንዲያጠኑ ደጃዝማች መኮንን የተባሉ ሰውንና ግራዝማች ዮሴፍን ወደ አውሮፓ ልከዋቸው ነበር። በውጫሌ ውል ላይ ወሳኝ ሚና የነበራቸው ግራዝማች ዮሴፍ ትውልዳቸው ከትግራይ ሲሆን በምጽዋ የካቶሊክ ሚስዮን ትምህርት ቤት ስለተማሩና የውጭ ሀገር ቋንቋ በመልመዳቸው አንደኛ ለንጉሱ በአስተርጓሚነት አገልግለዋል። ሁለተኛ ምኒልክ ከፈረንሳይ መንግስት ጋር ወዳጅነት እንዲያጠናክሩ በማድረግም የጦር መሳሪያ እንዲያገኙ አግዘዋል። ከዚህም በበለጠ ለአድዋ ጦርነት መንስኤ ነው የሚባለውን የውጫሌ ውል ከፈረንሳይኛ ወደ አማርኛ ቋንቋ ተርጉመው ለንጉሱ አቅርበዋል። ነገር ግን የግራዝማች ዮሴፍ ትርጉም ላይ ሆን ተብሎ ሳይሆን የትርጉም ስህተት እንዳለው አለቃ አጽመ ጊዮርጊስ በተባሉ ሊቅ ታወቀ። አለቃ አጽመ ጊዮርጊስ የአፄ ምኒልክ ሰላይ ሲሆኑ አረብኛ፣ ፈረንሳይኛና ላቲን ቋንቋ ተናጋሪ፣ የኦሮሞ ታሪክ መጽሐፍ ደራሲና እጅግ ሊቅ ነበሩ። አለቃ አጽመ ጊዮርጊስ ወይም አጽሜ የሸዋ ተወላጅ ሲሆኑ የታሪክ ጸሐፊ፣ በዘመኑ ከነበሩ ሊቆች ዋነኛው ነበሩ። አለቃ አጽሜ በታሪክ ከሚታወሱበት ነገሮች አንዱ የውጫሌ ስምምነት ከተፈጸመ በኋላ አንቀጽ 17 ላይ ግራዝማች ዮሴፍ የትርጉም ስህተት እንደፈጸሙ በመጠቆማቸው ነበር። ይህንንም ለአፄ ምኒልክ ያሳሰቡት አለቃ አጽሜ ነበሩ። ይህም የትርጉም ልዩነት ከሌሎች ሰምተው አማርኛ፣ ጣሊያንኛና ፈረንሳይኛውን ካስመረመሩ በኋላ የተረዱት እቴጌ ጣይቱም ይስሙ ንጉሥ፣ እኔ ሴት ነኝ፣ ጦርነት አልወድም፣ ከዚህ መሳይ ውል ግን ጦርነት እመርጣለሁ በማለት ከተናገሩ በኋላ ከፊታቸው በፍርሃት ቆሞ ያደምጣቸው ለነበረ ሶላቶ የጣሊያን ተላላኪ በቁጣ እንዲህ አሉት። ሂድ፣ የዛሬ ሳምንት አድርገው፣ መንገዱን ጨርቅ ያርግልህ፣ ባሻ ጊዜ ተመለስ፣ ተሰናድተን እንጠብቅሃለን። የኢትዮጵያን ሰው ባታውቀው ነው፣ ለሀገሩ መሞት ማለት ለሀበሻ ጌጡ ነው በማለት እልህና ቁጭት በተቀላቀለበት ቅላጼ ጥልያኑን አስደንብረው ለሚመጣው ሁሉ ዝግጁ እንደሆኑ ቁርጡን ገልጸው ወደ ሀገሩ ሲሄድ የሰማውን ይህንኑ እንዲናገር ነገሩት። ከውጫሌ ከተማ 18 ኪሎ ሜትር ርቀት ላይ ያለና ውሉ የተፈጸመበት ቦታ የዚህን ታሪካዊ ዳራ በመላበስ ይስማ ንጉሥ ተባለ። እስከ ዛሬም በዚህ ስሙ ይጠራል። የሚገርመው የግራዝማች ዮሴፍ ትርጉም ስህተት እንደነበረው ሲደረስበት ግራዝማቹን ለማሳጣትና ለማሳነስ ብሎም ከንጉሱ ከባድ ቅጣት እንዲጣልባቸው ከኢጣሊያ በኩል አንቶኒ ግራዝማቹን ተጠያቂ ለማድረግ ስድብ ጀመረ። ጣይቱም ቢያጠፋስ አሽከራችን ነው፣ እኛ እንቀጣዋለን፣ አንተ መሳደብ የለብህም በማለት በግራዝማች ዮሴፍ ላይ ከሶላቶ የሚሰነዘሩባቸውን ትችቶች ንግስቲቱ ተከላከሉላቸው።
በደግነት በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ።
ሰላም ቤኒ የግራዝማችን ጭንቀት በወቅቱ ሲገልጽ በዚህ ነገር የታመመ የከሳ አይኑ ጎድጉዶ የሚታየው ዮሴፍ ነበር ያለው። ግራዝማች ዮሴፍ ሆን ብለው ሳይሆን ከጽሑፍ ይልቅ እውቀታቸው ንግግሩ ላይ መሆኑ ስለታመነ ስህተታቸው ታርሞ ግራዝማች ተብለው ኋላ ሩሲያ ተልከዋል። ግራዝማች ዮሴፍ ሀገራቸውን በጦር ሜዳም አገልግለዋል። የጦርነቱን ሂደት ጀብድ በፈረንሳይኛ እየጻፉ አዲስ አበባ በመላክ ታሪኩ ለእኛ እንዲደርሰን አድርገዋል።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ንጉሱና ንግስቲቱ በጣሊያኑ ሰው ተታለው ግራዝማች ዮሴፍን ሆን ብለው የትርጉም ስህተት እንዲኖር እንዳደረጉ ቆጥረው ሀገር ከድተዋል ብለው አስበው እስከ ሞት የሚደርስ ቅጣት ቢቀጧቸው ኖሮ ግራዝማች ዮሴፍ ስህተታቸው ከታረመ በኋላ ለሀገራቸው በጦር ሜዳ ብሎም በፈረንሳይኛ ፕሮፓጋንዳና የአድዋን ታሪክ በመጻፍ ያበረከቱትን በርካታ አስተዋጽኦ ልናገኝ አንችልም ነበር። ደጃዝማች ዮሴፍ ሌላው በታሪክ የሚታወሱበት አስገራሚው አሟሟታቸው ነው። ጥይት ሳይነካቸው ከተመለሱ እድለኞች አንዱ ሲሆኑ መሀል ከተማ ከገቡ በኋላ መጠኑ የበዛ ኮሶ ጠጥተው ተኙ። አልነቁም። በዛው ወደ ሞት አሸለቡ። ሀገሬው እንዲህ የሚል ቅኔ ለእኚህ ጀግና ተቀኝቶላቸዋል። እንዲህ ያለ ጀግና ከጦር ሜዳ ተርፎ በሞተ በሬ ግን ሄደ ተሸንፎ ብለውላቸዋል።
ስንት ወገን ወደቀ በነፃነት ምድር፣ ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ፣ እንዴት እንደቆምኩኝ ከፊታችሁ ዛሬ።
ክብረት ይስጥልን ግራዝማችና አለቃ። ኢትዮጵያ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ከጉሮሬ ትጣበቅ። ነጽሩ ወዘሰናየ አጽንዑ። ውድ አድማጭ ተመልካቾቻችን እናንተን ይመጥናሉ፣ ያዝናናሉ፣ እውቀትን ያስጨብጣሉ ያልናቸውን የተለያዩ ድንቃ ድንቅ ዝግጅቶችን እያዘጋጀን ወደ እናንተ ማድረሳችንን አሁንም እንቀጥላለን። እናንተ ደግሞ ሳትሰለቹ like፣ share፣ comment ና subscribe በማድረግ አጋርነታችሁን እንድታሳዩን በአክብሮት እየጋበዝን ፉን ያዘጋጀልን ቱካ ማቴዎስ ሲሆን አንብቤ ወደ እናንተ ያደረስኩላችሁ እኔ መዓዛ ነኝ። ቸር ሰንብቱ። ይህ ቱካኤል Infotainment channel ነው።